በእግዚአብሔር በአላህ አማራ እባክህ አምፅ። ከደብሩ ነጋሽ ሐኪም። የአብይ የወራሪ ጋላና ወያኔ ትግሬ መንግስት በድፍን አማራና አፋር ህዝብ ላይ የዘር ማጥፋትና ሀገር የማውደም ዘመቻ ከፍቷል። ካልተገታ ሌላው ኢትዮጵያዊ ቀርቶ ኤርትራ፣ ጅቡቲ፣ ኬንያና ሶማሊያ፣ ሶማሊላንድ እንኳን ከነኚህ አረመኔዎች ወረራ አይድኑም። ጀግና ማለት ጠላቱን ወዳጅ የሚያደርግ ነው የሚል ብሂል የነበራቸው አጼ ሚኒሊክ ወራሪን ጋሎች ከያዙት የጥንታዊ ኢትዮጵያውያን መሬት ሳይነቅሉ ባሉበት እንዲኖሩ የፈቀዱ ሰው ነበሩ። ባለመታደል 400 ዘመን ያላለዘባቸው አረመኔዎችና ለ150 ዓመት ኢትዮጵያን ሲከዱ ከኖሩ ወያኔ ትግሬዎች ዛሬ ተጣምረው ጥንታዊውንና ለሀገር ሲዋደቅ የቆየውን የአገር ባለቤት ፈጅተው ቤት ንብረቱን በመውረስ ላይ መጠመዳቸው ነው። እርግጥ ይህ ብዙዎችን አስደንግጧል። ወያኔና ግብረ አበሮቹ ወራሪ ጋሎች መንግስትም ሁነውም ከዘረፋ፣ ከግድያና ተራ ሀገር ከማውደም ተግባራቸው አልተላቀቁም። እስካሁን ሐረር፣ ድሬዳዋ፣ ናዝሬትና ሌሎችንም ጋላ የወረራቸው ከተሞች ምድረ በዳ ሆነዋል። ከነርሱ ወረራ ሺህ ዘመን በፊት አማራ የቆረቆራትን አዲስ አበባንም እያወደሟት ነው። ወራሪ ትግሬ ባልታጠቀው አማራና አፋር ላይ እንዲዘምት አብይ ስንቅና ትጥቅ አሟልቶ ብዙ ሺዎችን አስገድሎ፣ ሴቶችን አስደፍሮ፣ ሀብት ንብረት አዘርፎ፣ የልማት ተቋማትን አስወድሞ የተረፈውን እንዲቃጠል አድርጓል። በዘር ፍጅት፣ ጦር ወንጀልና አገር ክደት ዘብጥያ የወደቁን የወያኔ ትግሬ መሪዎች ፈቶ ትግሬ አያሌ የአፋርና የአማራውን መሬት በወሎና በቤገምድር እንዲይዙ አድርጓል። ሱዳንም ግዛታችንን እንድትወር ፈቅዷል። የአማራ ክልል በሚባለውም የጸረ አማራ ኦነግ ጦር አበጋዞች የሚመሩት አምስት ስፍራዎች በአስቸኳይ ጊዜ አዋጅ ስም ለወረራ አስፍሯል። አማራን ያህል ሕዝብ ትግሬና ጋላ በሰየመለት ምንደኛ ባንዶች የቁም ስቅሉን ማየቱ ይበለው ያሰኛል። ተስፋ የተጣለበት አማራ ብሔራዊ ንቅናቄ አመራርም አማራን ከድቷል። ኦሮሚያ በተባለው ክልል የሚኖረው 20 ሚሊዮን በላይ አማራ ውክልና ተነፍጎት ሊመርጥና ሊመረጥ አለመቻሉ እየታወቀ አብን ምርጫ መግባቱም ሆነ በአረመኔው መንግስት ሹመት መቀበሉ ይቅርታ የሌለው ወንጀል ነው። ሰሚ ጠፋ እንጂ አማራው ለህልውናው ሲል ብሔርተኛ መሆን እንዳለበት የነፍጠኛ ዝርዮች የጮሁት ከ31 ዓመት በፊት ነበር። ዶክተር አስራትን ሰምተን ቢሆን ኖሮ 7 ሚሊዮን አማራ ባላለቀ። ዋናው ጉዳይ የሐሰት ትርክት ፈጥረው የመጡብንን ወራሪ አረመኔዎች አገር እንዳትፈርስ በሚል የጅልና ዳተኛ ሰበብ ወገን እያስፈጀን አገር በማስወደም ላይ የምንገኘው እኛው አማሮች መሆናችን ነው። አዎ፣ አማራ በአረመኔ ወራሪ ለመገዛት መፍቀዱ ወንጀልም ኃጢአትም ነው። እነኚህ ሕግ የማያውቁ፣ ሕሊና የሌላቸው፣ መደበኛ የሕዝብ ተቋማት ያልፈጠሩ፣ ማህበር፣ እድር፣ እቁብ፣ ሰንበቴ ወዘተን እንኳን የሌላቸው የነፍሰ ጡር ማህፀን የሚተረትሩ አረመኔዎች እንዲያናጥሩብን ፈቅደናል። ወያኔ ትግሬ አስሮ ያሰቃያቸውን ልሂቃኖቻቸውን እነ በቀለ ገርባን ከሰው ቆጥሮ ይፈቱ፣ ደማቸው ደሜ ነው ያለው አማራ ነበር። በቀለ እንደተፈታ ወገኖቹን ናዝሬት ሰብስቦ አማራን በሉት፣ ፊት ንሱት፣ አትጋቡት፣ ቤት አታከራዩት፣ አትከራዩት፣ በቋንቋው አታናግሩት ወዘተ ያለ ጎበዝ ነው። የኔ ቢጤው የነኚህን አረመኔዎች ምንነት ከአያት ከቅድመ አያቶቹ ጀምሮ የተረዳ አማራ እንደሬት መሮ ጠላትን ለዘለቄታ ካፈር መቀላቀል እንዳለበት በደመ ነፍስ ይረዳል። የአረመኔዎቹን እና የባንዳ ትግሬዎች የአማራ ውለታ ዘሩን ለማጥፋት በመሞከር ከፍለዋል። በዚህ አንጻር ከሶማሌ ወገኖቻችን የምንማረው አለ። ሶማሌ የጋላን ወራሪነት ተገንዝበው ወግተው ከድንበር ካሻገሯቸው ከ400 ዘመን በፊት ነበር። ዛሬም ይጸየፏቸዋል፣ ይንቋቸዋልም። በቅርቡ ሀርጌሳ እንደ አይጥ ተራብተው 200 ሺህ ደረሱ ያሏቸውን ኦሮሞ ጋሎች የሶማሊላንድ መንግስት ጠራርጎ አስወጥቷቸዋል። እንደ ሶማሌ ወገኖቻችን መጨከን አስፈላጊነቱ ግልጽ ነው። አማራና ጥንታዊ ዜጋ ሁሉ እንደ እብድ ውሻ እየተቅበዘበዘ አገር በማመስ የተሰማራውን ወራሪ ጋላ ከአጽመ ርስታችን ከባሌ፣ ሲዳሞ፣ አሩሲ፣ ከፋ፣ ሸዋ፣ ከወለጋ፣ ሐረርጌ ወዘተ መመንጠር ግድ ይላል።
ኢትዮጵያዊ ሁሉ ሊዘጋጅ ይገባል። ጅብ ከሚበላ በልተኸው ተቀደስ ስለሆነ። ሶማሌን ካነሳው ስለ ቆራጥነታቸው፣ ለወዳጅ ሟችነታቸው ጥቂት ልበል። የተወለድኩበት የሐረርጌ ግዛት እውቁ ከበርቲና የቡና ነጋዴ ሙሐመድ ኦክሰዴ ምናልባት ከኢትዮጵያ ትልልቅ ባለጸጎች አንዱ ነበር። አፈር ይቅለለውና ይህ ድንቅ ነጋዴ ብዙ ሰራተኞች ከተለያዩ ማህበረሰቦች ሲኖሩት አንድ እንኳን ቆቱ ወይም ኦሮሞ በድርጅቱ አልነበረም። ደፋሩ ሶማሌ ለዘበኝነት እንኳን የማይታመኑ መሆናቸውን በአደባባይ ይናገር እንደነበር አገር ያውቃል። ሶማሌ ጨዋና የአማራን ልዕልና የተረዳ ሕዝብ ነው። ስለሆነም አንድ ሶማሌ የአማራ ጎረቤት ሲኖረው ያለ ስጋት እንደሚተኛ ይናገራል። የአማራን ታማኝነት ስለሚያውቅ የሶማሌ ሴትም ምርቃቷ አቦ የአማራ ጎረቤት ይስጥሽ ነው። የአማራ እናት ልጆቿን ከጎረቤቷ ልጆች ስለማትለይ፣ በአንጻሩ በወለጋ በየቀኑ የአማራን ሕፃናት የሚያርዱት ኦሮሞዎች ጎረቤቶቻቸው ናቸው። አጣዬ አማራን የፈጁት ጎረቤት ጋሎች ናቸው። ሚሊዮኖችን አፈናቅለው ከ20 ሚሊዮኖችን አማሮች ያገቱት አረመኔ ወራሪዎች እስከ መቼ እስከ መቼ ጋላ እየጎሸ አማራ እየሸሸ ይኖራል? አማራ የተቀማውን አገሩን በእጁ የሚያስገባው ጠላቱን በባሩድ ሊቆላ ሲቆርጥ ብቻ ነው። የአማራ ህዝባዊ ኃይል የጎበዝ አለቃው ልጅ አዋቂው ተነስቶ የውስጡን ጠላትን አስደንብሮ ወራሪን ለወሬ ነጋሪ እንዳይቀር የማድረግ አቅም አለው። አንድ ጎበዝ እንዳለው የአንበሳን ኮቴ ዝንጀሮ ቢለካው ዱር እንኳን እሪ ያለ አዘነ ደንጫካው። ጸሐፊው 52 ዘመዶቹ በፋሽስት ትግሬና ጋላ ሐረርጌ ሲፈጁ ደመላሽ የአማራ ብሔርተኛ መፈጠር እንዳለበት ገና በ1991 በአውሮፓውያን አቆጣጠር በ Ethiopian Review በእንግሊዝኛ ጽፎ ያስገነዘበ ነበር።
ልቤ በፍርሃት እጅግ ተበክሏል። በረሃብ በጥማት ሰውነቴ ዝሏል። እግሬ አልንቀሳቀስ እጅ አልሰራ ብሏል። ጆሮዬም አልሰማ ዓይኔም አላይ ብሏል። የራበኝ እንጀራው ወይ እህሉ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው፣ ያቺ ሰው ተራበች ሲሉኝ ሰማኋቸው። የራበኝ ፍቅር